السلام عليكم ورحمة الله وبركاته። እንዴት ናችሁ ውድ ሀገሬ ልጆች? ሰላም ናችሁ ወይ? ከኔ ጋር الحمد لله رب العالمين በጣም ሰላም ነኝ። እንዴት ይዟችኋል? ሰላም ነው ወይ? الحمد لله رب العالمين። ኢንሻአላህ ዛሬ ደግሞ አላማ እስኪሳካ ድረስ ታጋሽ ሁን የሚል ርዕስ ነው ይዤ የመጣሁኝ። ኢንሻአላህ ጀዛኪላሁ ኸይረን፣ አላህ ሱብሃነሁ ወተዓላ ይጠብቃችሁ። ከዚህ በፊት ስለ ምቀኝነት ወይም ሂስድ ራቁ የሚለውን ትንሽ ቪዲዮ ሰርቼ ነበረ። ብዙ ልጆች ለሰጣችሁኝ አስተያየት ጀዛኪላሁ ኸይረን፣ አላህ ሱብሃነሁ ወተዓላ ይጠብቃችሁ። አዎ፣ የሰው ልጅ ብዙ ጊዜ በማያውቀው፣ በማያስበው ወይም ደግሞ ባላስበው ነገር ከሰዎች ጋር ያለው አላቃ ግንኙነት የሆነ ሊሻክር ይችላል። ግን ያንን ነገር አላህ ሱብሃነሁ ወተዓላ የሚያስተካክልልን እኛ ይቅር ባይና ታጋይ ስንሆን፣ በሚመጣብን ሙሲባ፣ ችግር፣ መከራ ደግሞ ማለፍን ስንችል ነው ማለት ነው። እና የሰው ልጅ ምቀኝነት እሳትን እንደሚበላ ሁሉ ኸይረ ስራንም ደግሞ እሙድ አድርጎ ወይም ደግሞ ይበላዋል ጨርሶ ማለት ነው። ለምን ሂስድ ከባድ ነው። የሰው ልጅ አንዱ ለአንዱ ሲተሳሰድ በተለይ አላህ ሱብሃነሁ ወተዓላ በሚሰጠው በጸጋው ሊሆን ይችላል፣ በብዙ ነገር፣ በሀብቱ፣ በንብረቱ፣ በጤናው፣ በብዙ ነገር ሊታሰድ ይችላል። ግን እዚህ ጋር አንዳንዴ እኛ ሳናውቀው ሰዎችን ልንበድል እንችላለን። አሁን እያወቅንም ደግሞ ምንበድለው አለን። ግን ብዙ ጊዜ ክፋቱና ከባዱ ነገር እያወቅን ሰዎችን የምንበድል ሰዎች ነን ማለት ነው። በተለይ ብዙ ጊዜ ከምቀኝነት የተነሳ ለምን ይሄን ነገር ተሰጠች፣ ለምን ይሄ ነገር ተደረገላት፣ በተለይ ደግሞ ለምን ይሄ ነገር አልሆነም እያል ብዙ ጊዜ ከሰዎች ጋር ያለንን ክፋትና ምቀኝነት የምናደርግ ነገር አለ። ከዚህ ነገር ለመዳን አላህ ሱብሃነሁ ወተዓላ መጀመሪያ ይጠብቀን ሁላችንንም ማለት ነው። በቀረው ደግሞ ሁላችንም ራሳችንን እንፈትሽ፣ ወደ ራሳችን እንሆን። ምንድነው መሆን የምንፈልግ? ምንድነው ማድረግ ነው የምንፈልግ? ምንድነው መስራት የምንፈልግ? መሆን የምንፈልገውን ነገር ራሳችንን። የሰው ልጅ እኮ ሱብሃንአላህ ለሁሉም አላህ የሰጠው ስጦታ አለ። አላህ ለሁሉም ሰው የአደም ልጅ በሙሉ ከአላህ ሱብሃነሁ ወተዓላ ከእናቱ ሆድ ሲወጣ አላህ ለሆነ ነገር አግርቶታል። ግን ብዙ ጊዜ እኛ ተሰጧችንን፣ ማንነታችንን፣ ስብዕናችንን አናቅም። የምንመለከተው በተለይ የሰዎችን ነው። የሰዎችን ርዝቃቸውን ወይ በትምህርታቸው ወይ በሀብታቸው፣ በንብረታቸው፣ በብዙ ነገር ሊሆን ይችላል እና በዛ እንመለከትና ያላሰብነው ማንፈልገው ቦታ ላይ እንወድቃለን። ይሄ የሚያሳየው ምንድነው? ወደ ራስ አለመመለስ፣ ወይ ራስን አለመፈተሽ መሆን፣ ራሳችንን መሆን ስለማንችል፣ በተለይ ብዙ ጊዜ በራሳችን የማንተማመን ስንሆን አንደኛ፣ ሁለተኛ ደግሞ በወንጀል በጣም ስንበለሻሽ የዛኔ አላህ ሱብሃነሁ ወተዓላ ስለሚረሳን፣ እንዲሁም ደግሞ ከሸይጣን ጋር ጓደኝነት ስንመሰጥር ያኔ ውድቀታችን እንጂ መሳካቱ ወይም ደግሞ የበላይ መሆናችን ወይም ደግሞ አላህ ሱብሃነሁ ወተዓላ ለሆነ ነገር እንዳገራን እንረሳለን። ይህ የሚያሳየው ምንድነው? ከአላህ ሱብሃነሁ ወተዓላ መራቅ ነው። በተለይ ብዙ ጊዜ ብዙ እህቶቻችን፣ ብዙ ወንድሞቻችን ብዙ ነገር በአሁን ባለንበት ሁኔታ በተለይ እዚህ ስደት ያለነው ሰዎች ቶሎ እንከፋለን፣ ቶሎ እንቀየማለን፣ ቶሎ እናለቅሳለን። ብዙ ነገር የሚያስከፋን ነገር በዙሪያ ይበዛል። ይሄ የሚያሳየው ምንድን ነው? እኛ የወጣንበት ዓላማ፣ ያለንበት ቦታ በቃ ያለ ቦታችን ስንቀመጥ ሰዎች የእኛን እንትንነታችንን በተለይ ደግሞ እንደምንበልጣቸው ካወቁ በንዴት፣ በምቀኝነት፣ በሂስድ ብዙ ነገር ሊያደርጉን ይችላል። ጥንቃቄ ማድረግ አለብን እና እንሻላህ ሁላችንም ከእንዲህ አይነት በሽታ ለመውጣት እንሞክር። እንሻላህ ሁላችንም ያው ይሄ ነገር እኔ በአጭሩ ወይም ደግሞ ባለኝ አቅም የተናገርኩት እንጂ ስለ ምቀኝነት ከተወራ ብዙ ነገር ይባላል፣ ብዙ ነገር ይሰራል። ሀታ አንድ በእንትን እንኳ ማለት ነው። ለምሳሌ አይታችሁ ተሆነ፣ ተመልክታችሁ ተሆነ ዲኗን የምትማር ሴትና ዲኗን የማትማር ሴት አትፈልጋትም ወይም አትወዳትም። ሃይማኖትን ሳይሆን የምትጠላው ለምን እሷ እንደኔ አልሆነችም የሚለው በተለይ ታውቁታላችሁ። እንዲሁም ደግሞ ሂጃብ በሂጃቧ ጠንካራ ሴትን ሂጃብ የማትለብሰው ሴትዮ አትፈልጋትም ወይም አትወዳትም። ወላሂ እውነቴን ነው። ይሄ የብዙ ጊዜ የምንታየው ነው። አንድ እህት ወይም አንድ እህታችን ነፍስያዋን አሸንፋ ወደ ዲኗ ወደ ሃይማኖቷ ስትገባ ጠላቶቿ ይበዛሉ።
ጠላቶቿ ይበዛሉ። የሌለን ነገር፣ ያላዩትን ነገር ወይም ደግሞ በትንሽ ነገር እንትን ይሉና ያችን ሴትዮ ያነቁሯታል፣ ብዙ ነገር ይሏታል። ለዚህ መውጫ በሩ ምንድነው? ትዕግስት ነው። ግብ ግብ ተገጠምናትማ የባሰ እንደውም ችግር ሊፈጠር ይችላል። ለምን አንዳንዴ አላዋቂዎች ከባድ ነው ሁኔታቸው ማለት ነው። እና አላህ ሱብሓነሁ ወተዓላ ከእንዲህ አይነት ሙሲባ ችግር መከራ ይጠብቀን ነው ኢንሻአላህ። እና እስኪ አንድ ነገር ላንብብላችሁ ዛሬም። ጀዛኪላሁ ኸይረን፣ አላህ ይጠብቀው ኡስታዛችን። ብዙ ጊዜ ያሲን ኑሩ የምትል የህይወት ግብህን ቅረጽ ሁልጊዜ እናገራለሁ፣ ወደፊትም ኢንሻአላህ የምትል መጽሐፍ አለ። ገዝታችሁ ሁላችሁም በእጃችሁ ቢሆን ደስ ይለኛል። ለምን እዚህ ጋር ወላሂ እውነቴን ነው ማሻአላህ ብዙ ነገር ታገኛላችሁ። ለእናንተ ለህይወታችሁ መቃናት፣ ለኑሯችሁ፣ ለአላማችሁ፣ ለህልማችሁ መሳካት ያግዛችኋል ብዬ ተስፋ አለኝ። በእርግጥ ለእኛ ሁሉም ነገር ያለ ቁርአንና ሀዲሶች ነው። ያ እንደመሆኑ አንዳንዴ የሰው ልጅ የሰዎችን ተሞክሮ፣ የሰዎችን ሀዘን፣ የሰዎችን እንትንነት መስማት ይፈልጋል። የሰው ልጅ ብዙ ጊዜ አይታችሁ ከሆነ በቃ የሆነ ታሪክ ነገር መስማት፣ በተለይ እንደኛ ተራ ሰዎችን የህይወት ተሞክሯቸውን፣ አላማቸውን፣ ግባቸውን አይተን ከሆነ ብዙ ጊዜ ዲራማ አሁን ሲሰራ ብዙዎቻችን እናለቅሳለን። ዲራማ ላይ አይተን ብዙዎቻችን በቃ ዲራማ ላይ የተፈጠረው እኮ በጣም ውሸት ነው፣ ግን እናለቅሳለን። ቁርአን ስንቀራ፣ ቁርአን ስናነብ ግን ልባችን ራሱ ድንገት አይልም ማለት ነው። አይደለም አይናችን ልታደማ እና ለዛ ለዛ ያግዛችኋል፣ ይረዳናል ለሁላችንም። እንዲሁም ደግሞ ኢንሻአላህ አልሐምዱሊላህ አንብባችሁት ከሆነ ያነበባችሁት ያያችሁት ታውቁታላችሁ። ብዙ ጊዜ ከቁርአንም ከሀዲስም አለ፣ ከሰዎች ተሞክሮ፣ ከማንኛውም ሰዎች፣ ተራ ሰዎች፣ በቃ ከሰው ልጅ በሙሉ ተሞክሮ ብዙ ነገር ታክሎበታል እና በጣም ቆንጆ መጽሐፍ ናት ብዬ ደስ ብላኛለች። ቢያንስ ከያዝኩት ከ3 ዓመት በላይ ሆነኝ አልሐምዱሊላህ። እና እናንተም ተጠቀሙበት እላለሁ ኢንሻአላህ። ምን ይላል? አላማህ እስኪሳካ ታጋሽ ሁን። አስምሩበት። ድል ከትዕግስት ጋር ነው። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም። አዎ ድል ከትዕግስት ጋር ነው፣ ከሶብር ጋር ነው። ሶብር የሌለው ሰው ድል አያረግም። ታጋሽ ያልሆነ ሰው ድል አያረግም። ውዷ እህቴ ድልን ማግኘት ከፈለግሽ ታጋሽ ሁኚ። ኢንሻአላህ በሚመጣብሽ ችግርና መከራ ሙሲባ የበላይ ለመሆን ከፈለግሽ በሚመጣው በሚናገሩት በተለይ የሰው ልጆች በሚሰነዝሩት መርፌ አንቺ ቤት ስሪበት ኢንሻአላህ። እና ያው እንግዲህ ኢንሻአላህ አላህ ሱብሓነሁ ወተዓላ እኛንም ታጋሾች አለ ያድርገን። የቀረጽከው ዓላማ ጥግ እስኪደርስ ድረስ መታገስ ታላቅ ቁም ነገር ነው። በመንገድህ ላይ ትዕግስት ዘመድህ፣ ጽናት ወዳጅህ ይሁን። እዚህ ጋር ትዕግስት ዘመድህ፣ ጽናት ደግሞ ወዳጅህ። ወዳጅና ዘመድ ይለያል አይደል? ዘመድ ሆኖ ቤተሰብ ሆኖ መቃኝ አለ። ወዳጅህ ሆኖ ግን ወዳጅህ አለ። በቃ ወዳጅህ አድርገው ወይም ደግሞ አድርጊው። ትዕግስት ደግሞ ዘመድሽ ይሁን። ለምን ትዕግስት ዘመድ የሚሆነው በሚመጣው ችግር መከራ በሚወረወርብን መርፌ ትዕግስት ከሌለን ምናልባት እኛ ደግሞ ከነሱ የበለጠ እንትን ልንል እንችላለን ማለት ነው። ለምን ምንም የማያውቅ ሰው ምንም ተራ ሰው አንድን ታላቅን ሰው ቢናገር ቢሳደብ ምንም አይግረማችሁ። ለምን እንደሆነ ታውቃላችሁ? እሱን መሆን ስለማይችል ነው። ብዙ ጊዜ ሰዎች ከኛ ኋላ ሆነው ያወራሉ። እኛ እኮ ከኋላችን ስለሆኑ እንጂ ነው እኮ ከፊታችንማ ቢሆኑ ኖሮ አያወሩም ነበር። እነሱም አላማ ህልም ስላላቸው ለምን ተፈጠረው ክስተትና ሙሲባ ሳይሆን ማውራት ያለባቸው ለአላማቸው ሲሉ ማየትም አይፈልጉም። እና ለዛ ስለሆነ ሁልጊዜም ትዕግስት ዘመድህ፣ ጽናት ወዳጅህ ይሁን። ከታላቁ መለኮታዊ መጽሐፍ ቁርአን ውስጥ ትዕግስት የሚለው ቃል ከ90 ጊዜ በላይ ተጠቅሷል። ቁርአን ውስጥ ትዕግስት ሶብር በብዛት የተጠቀሰ ቃል የለም። ይህም ፈጣሪ ለትዕግስት የሰጠው ትልቅ ቦታ ነው ያመለክታልና ይላሉ ታላቁ ሊቅ ኢማሙ አህመድ። ፈጣሪ ኩን ወይም ደግሞ ሁን በሚለው ትዕግስት ሰማይንና ምድርን መፍጠር እየቻለ 6 ቀን መውሰዱን ለእኛ በሂደት መለወጥን ለማስተማር መሆኑን ልብ ልትለው ይገባል።
እንደ አብዛኛው ሰው ግንዛቤ ትዕግስት ማለት የመጣብንን ችግር መቋቋም፣ የወረደብንን መከራ በጽናት ማለፍ ነው። ነገር ግን ትዕግስት ብቻ ይህ አይደለም። ትዕግስት የያዝከውን ዓላማ፣ የጀመርከውን ስራ፣ የቀረጽከውን የህይወት ግብ ጥግ እስኪደርስ ድረስ መጽናትም ነው። አዎ፣ የሰው ልጅ ብዙ ጊዜ የቀረጸውን ዓላማ ካልተሳካለት በቀላሉ ያቆምና ይተወዋል። ይሄ ነው ታላቁ ጉዞ ማለት፣ ከዓላማ መድረስ ማለት ነው። ግልጽ ዓላማ ያነገቡ ሰዎች ጉዟቸው አልሰምር ሲል ዓላማውን ሳይሆን ዘዴውን፣ አተገባበራቸውን ይቀይራሉ። የተለያዩ አማራጮች ይጠቀማሉ። የአንድ ሲደመር አንድ ውጤቱ ብቻ ነው ብለው አያምኑም። አራት አራት ሲካፈል ሁለት ሁለት፣ እንዲሁም 6 64 equal እኩል ይሆናል ሁለት ይላል። ሁለት ሲባዛ አንድ ሁለት መሆኑን ያውቃሉ። እነዚህ እንትኖች ሰፋ ባለ መንገድ ባብራራቸው ደስ ባለኝ። የሁለትዬ አንድ ሲደመር አንድ ሁለት ገብቷቸዋል። ወይም ደግሞ አራት ሲካፈል ሁለት ሁለት ነው። አዎ፣ አራትን ለሁለት ሲካፈል ሁለት ይሆናል። አንድ ሲደመር አንድ ሁለት ሆነ። አያችሁ፣ አራትን ለሁለት ስናካፍለው ሁለት ይሆናል። አንድ ደግሞ ስንደምረው አንድ ሁለት ይሆናል ማለት ነው። አያችሁ፣ መንገዱን ቀያየረው ማለት ነው። ታጋሽና ወይም ደግሞ አላማ ያለው ሰው መንገዱን ይቀይራል እንጂ ከአላማው ግን አያቆምም እያለ ነው። እና ሁለት ሲባዛ አንድ ሁለት፣ ሁለት ጊዜ አንድ ሁለት ነው። ሁለት ጊዜ አንድ ሁለት ነው መሆኑን ያውቃሉ። አያችሁ፣ እሱ መልሱ አንድ አይነት ነው፣ ግን ቀያይሮ ነው ያመጣው። እና ወደ ስኬት በምታደርገው ጉዞ ላይ ሁሌም መለስ በለስ አይቀናህም። ሁሉም ነገር ባቀድከው መልኩ ላይተገበር ይችላል። ዋናው ቁም ነገሩ የትግሉን ጉዞ ድምር ውጤት ማሸነፍ እንጂ እያንዳንዱ ፍልሚያ በበላይነት ማጠናቀቅ አይደለም። ለዚህም ነው ስኬት እያንዳንዱ ግጥሚያ ፍልሚያ ማሸነፍ ሳይሆን ጥልቅ ጦርነቱን ማሸነፍ ነው። ጥልቅ ጦርነቱን ማሸነፍ ነው የሚባል። ብዙ አሸናፊ ስኬታማ ግለሰቦች ለውጤት ከመብቃታቸው በፊት እልህ አስጨራሽ ትግሎችን ማለፍ እንደነበረባቸው ታሪክ ዘግቦታል። ለአሸናፊነት የበቁት ሽንፈትንና ተስፋ መቁረጥን በጸጋ መቀበል ባለመፈለጋቸው ነው። ቢሲ ፎርብስ ይሄን ነገር የተነጋገረው ማለት ነው። ግብህ እስኪሳካ ከፊት ለፊትህ የሚገጥሙህ ችግሮች በጽናት እለፋቸው። የጀመርካቸው ስራዎች ጥግ እስኪደርሱ ድረስ ታገስ ይላል። በትክክል ነው ወላሂ ሱብሃንአላህ። ለዛም ነው በቁርአን ምን ይላል? ከዚህ በፊትም ሰዎች አማኞች ይገላሉ ይገደላሉ ይላል። በተውራትም በኢንጅልም በቁርአንም ይገላሉ ይገደላሉ። አዎ፣ አላህ ሱብሃነሁ ወተዓላ በሰሃቦች እንኳ ብንመለከት ሐምዛ ተገሏል። እሷ ከመሞቱ በፊት ስል ግን ብዙ ሰዎችን ገሏል። ግን ሐምዛ አላህ ሱብሃነሁ ወተዓላ ስሙ አንበሳ ነው አይደል? የአላህ አንበሳ ማን ነው ሲባል ሐምዛ ነው። ማንንም ጠይቀው። ኻሊድ መጀመሪያ ሙሽሪክ በነበሩ ሰዓት ብዙ ሙስሊሞችን ማርከዋል። ከሰለሙ በኋላ ደግሞ ሙሰይለማ የሚባልን ያንን ነብይ ነኝ ብሎ ያን ከሃዲ ማርከውታል። እና ወህሺ ጭምር ማለት ነው። አላህ ይዘንላቸውና እና የሰው ልጅ በስኬት ላይ ያለ ሊገልም ሊገደልም ሊሸነፍም ሊያሸነፍም ይችላል። ዋናው ግን የሚፋለምበት ዓላማ ምን አይነት ነው? ለሀቅ ነው ወይስ ለባጢል ነው የሚለውን ነገር ከራሱ ጋር መነጋገር አለበት። እና እስኪሳካልህ ድረስ ስኬታማ መሆን ደግሞ እስከሚሳካልን ድረስ ደግሞ ታጋሽ መሆን ደግሞ የሁላችንም ኃላፊነት ነውና አላህ ሱብሃነሁ ወተዓላ ይጠብቃችሁ። ኢንሻአላህ እዚህ ድረስ ከተናገርኩኝ ይበቃኛል። እስኪ ወደፊት ደግሞ ስለ ትዕግስት የሚል ብዙ እንጫወታለን። አላህ ሱብሃነሁ ወተዓላ ይጠብቃችሁ። ሰላም አለይኩም።